ከሰሞኑ የተካሄደው የሀጫሉ ሁንዴሳ award ወይም ሽልማት ከፍተኛ ውዝግብና ቅሬታዎች ቀረቡበት። ትሰሙታላችሁ። ፌዴራል ፖሊስ ከኢንተርፖል ጋር ያለውን ትብብር ይበልጥ አጠናክሮ እንደሚቀጥል ተነገረም። ይህንን ያሉት ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ናቸው። እንነግራችኋለን። የፍቅር ጓደኛዋ ሆኖ በመቅረብ ግድያ የፈጸመው ተከሳሽ በእስራት ተቀጥቷል። ይህንንም በዜና እወጃችን ዳሰነዋል። የትግራይ ሰላም ኃይል ወይም TPF ሰላም ምርጫችን ነው፣ ፍትህ ተልኳችን ነው፣ አንድነት ግባችን ነው የሚል መግለጫን አወጣ። ትሰሙታላችሁ። እስራኤል በጋዛ መኖሪያ ቤት በፈጸመችው ጥቃት አንድ የሆስፒታል ዳይሬክተርን ገደለች። ጤና ይስጥልን፣ እንደምናላችሁ። አሃዱ News and Politics የዩቲዩብ ቻናላችን ነው። በዚህ ሰዓት ለእናንተ የምናደርሳቸውን የመራረጥናቸውን ዜናዎች ይዘን ቀርበናል። አብራችሁ እንድትቆዩ ምጋብዛችሁ ናርዶስ አለማየሁ ነኝ። የትም እንዳትሄዱ። ሰሞኑን የተካሄደው የሀጫሉ ሁንዴሳ award በማህበራዊ ሚዲያ ላይ ከፍተኛ የሆነ ውዝግብና ቅሬታዎች የቀረቡበት ነው። በተለያዩ ማህበራዊ ሚዲያዎችና ህዝባዊ መድረኮች ላይ ፍትህ ለቀነኒ አዱኛ የሚለው ጥያቄ እንደ አዲስ አገርሽቷል። ከሰሞኑም የአርቲስት ሀጫሉ ሁንዴሳን ስም የያዘው የሀጫሉ ሁንዴሳ ሽልማት በህዝብ ዘንድ ከፍተኛ ቅሬታን አስነስቷል። ሽልማቱ በቅርቡ ለአንዱዓለም ጎሳ መሰጠቱ፣ በተለይ ደግሞ አንዱዓለም የሟች ቀነኒ አዱኛ ግድያ ተጠርጣሪ የነበረ በመሆኑ የህዝብን ቁጣ ለመቀስቀሱ ዋነኛ ምክንያት ተደርጓል። የፍቅር አጋር በሆነችው ቀነኒ አዱኛ ሞት ተጠርጥሮ በእስር ላይ የነበረው ድምፃዊው ከ3 ወር እስር በኋላ ሰኔ 3 ቀን 2017 ዓ.ም መፈታቱን እናስታውሳለን። እኛም በዜና ሽፋናችን ዘግበነዋል። ከእስር የተለቀቀውም ፖሊስ ሲያደርግ የነበረውን ምርመራ ካጠናቀቀ በኋላ አቃቤ ሕግ በተሰጠው ጊዜ ውስጥ ክስ ባለመመስረቱ ነው ተብሎ ነው። ፖሊስ ለወራት ያደረገውን ምርመራ አጠናቆ ውጤቱን ለአቃቤ ሕግ ሰጠ። ነገር ግን አቃቤ ሕግ የክስ መዝገብ ለመክፈት በፍርድ ቤቱ በተሰጠው 15 ቀናት ውስጥ አልከፈተም ብሏል። ክስ የመመስረቻ የመጨረሻው ቀን ያለቀው ደግሞ አርብ ግንቦት 29 ነው። ክስ መመስረቻው ቀኑ በማለፉ ቅዳሜ ግንቦት 30 አካልን ነጻ የማውጣት አቤቱታ ማቅረባቸውን መግለጻቸውም የምናስታውሰው ነው። በዚህ የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ችሎት ሰኔ 3 ቀን የቀረበውን አቤቱታ ካየ በኋላ ድምፃዊ አንዱዓለም ጎሳን በ50 ሺህ ብር ዋስ እንዲለቀቅ ይወስንበታል። እንግዲህ ሞዴልና የማስታወቂያ ባለሙያ የሆነችው ይች ወጣት ቀነኒ አዱኛ መጋቢት 1 ቀን 2017 ሌሊት 10 ሰዓት አካባቢ ከእጮኛዋ ጋር አንዱዓለም ጎሳ ጋር ከሚኖሩበት ውዳሴ ከተሰኘው ህንፃ አምስተኛ ፎቅ በረንዳ ላይ ምክንያቱ ባልታወቀ ሁኔታ ወድቃ ህይወቷ ማለፉን ፖሊስ በወቅቱ ይገልጻል። ይህ ዜና ከተሰማ በኋላ እንግዲህ እስካሁን ዛሬ እስካለንበት ቀን ድረስ የሞዴሏ ጉዳይ አጀንዳ እንደሆነ ነው በህዝብ ዘንድ። ከሰሞኑ ታዲያ የድምፃዊ ሀጫሉ ሁንዴሳ ፋውንዴሽን የድምፃዊ ሀጫሉ ሁንዴሳን አምስተኛ ዓመት የሙት ዓመት መታሰቢያና አራተኛውን በስሙ የተሰየመ award አካሄደ። የሀጫሉ ሁንዴሳ ባለቤትና የፋውንዴሽኑ መስራች ወይዘሮ ፋንቱ ደምሴ ፋውንዴሽኑ ድምፃዊው በህይወት እያለ የጀመረችውን ስራዎች እያስቀጠለ መሆኑን ይገልጻሉ። በአሁኑ ወቅትም ለተለያዩ ችግሮች የተጋለጡ ወገኖችን በመርዳት ለ60 ተማሪዎችም የትምህርት ቁሳቁስ በየዓመቱ ማቅረብና ሌሎችንም በርካታ ሰብአዊ ተግባራትን እያከናወነ ነው ይላሉ። ፋውንዴሽኑ ዘንድሮ በተካሄደው አራተኛው award ላይ በአፋን ኦሮሞ የሙዚቃ ቅንብር፣ በ choreography፣ በድምፃዊነት እንዲሁም በሌሎች የኪነ ጥበብ ዘርፎች የላቀ አስተዋጽኦ አበርክተዋል ያሏቸውን አርቲስቶች ይህ ፋውንዴሽን ሸልሟል ማለት ነው። ከነዚህ መሀል አንዱ ታዲያ ድምፃዊ አንዱዓለም ጎሳ ነው። በማህበራዊ ሚዲያ ላይ እንግዲህ ታዋቂ ሴት አርቲስቶች፣ ቲክቶከሮች፣ ማህበራዊ ሚዲያ ተጠቃሚዎች ሳይቀሩ ከዚህ ከሀጫሉ ሁንዴሳ award በኋላ ጉዳዩ በፌስቡክ፣ በኢንስታግራም፣ በዩቲዩብ እንዲሁም ደግሞ በተለያዩ የ social media platform ኦች ላይ አገረሸ። ይህንን እኛም ተመልክተናል። የማህበራዊ ሚዲያው እንዲህ በሚሉ ሀሳቦች በስፋት ዝውውሩን ቀጥሏል። እንደዚህ በሚሉ ሀሳቦች ሀጫሉ ሁንዴሳ award በህይወት ዘመኑ ለፍትህ፣ ለእኩልነትና ለጭቁኖች ድምጽ በመሆን የሚታወቅ ድምፃዊ ነበረ። ህዝቡም ሀጫሉን የሚያከብረው ለእነዚህ እሴቶች በጽናት ስለታገለ ነው። ይሁን እንጂ አንዱዓለም ጎሳ ላይ ምንም እንኳን አቃቢ ሕግ በማስረጃ እጦት ክስ ባይመሰርትበትም እንደ አዲስ የወጡ የሟች ቀነኒ አዱኛን አሰቃቂ ምስሎች የሚታዩ ከሰሞኑ በማህበራዊ ሚዲያ ላይ የሚሰራጩት ምስሎች ህብረተሰቡ ሽልማቱን በእውነት ለዚህ ልጅ ይገባዋል ወይ፣ ለአርቲስቱ ይገባዋል ወይ እያለ በብርቱ እየተናገረ ይገኛል። ይህ ሽልማት በሙዚቃ ዘርፍ የተሰጠ ቢሆንም የሟች ቀነኒ አዱኛ ጉዳይ ገና ለገና ፍትህ ሳያገኝ ባለበት በዚህ በአጭር ጊዜ ውስጥ ሽልማቱ የሀጫሉን ትግል የሚጻረር እና የሕዝብን ስሜት የሚጎዳ እንደሆነ ብዙዎች በማህበራዊ ሚዲያ ላይ እያሰራጩት ናቸው። በተጨማሪም ደግሞ የሀጫሉ ሁንዴሳ አዋርድ አዘጋጅ የሆነው ሀጫሉ ሁንዴሳ ፋውንዴሽን ድምፃዊ አንዱዓለም ጎሳን ከሸለመ በኋላ በህዝቡ ላይ ኃይለኛ ቅሬታ አጋጥሞታል። ይህ ዜና እስከተጠናቀረበት ጊዜ ድረስ ማለት ነው። በተለይ ትላንትናና ከትላንት በስቲያ የሞዴል ቀነኒ አዱኛ ህይወቷ ከማለፉ በፊት ጥቃት ይደርስባት እንደነበር የሚያመላክቱ ገላጭ ምስሎች ከወጡ በኋላ በቲክቶክ ላይ ከፍተኛ እይታን በማግኘታቸው በህዝቡ ዘንድ ቁጭትና እልህ የታከለበት እንደ አዲስ ጉዳዩ እንዲነሳ ሆኗል። ይህን ምስል የተመለከቱ ሴቶችም ይቺ ሞዴል የፊቱ አካባቢ የበለዘውን አካባቢ በሜካፕ በመስራት ድምጽ እየሆኗት ይገኛሉ ማለት ነው። ፋውንዴሽኑ ጭምር በ24 ሰዓት ውስጥ ለህዝቡ መግለጫ ይስጥ የሚል ዘመቻ ተጀምሯል። ከዚህ እንግዲህ ከሰሞኑ እኛም ለእናንተ በዜና ወጃችን የሀጫሉ ሁንዴሳ ፋውንዴሽን ለተለያዩ አርቲስቶች በኦሮሞኛ ሙዚቃ በተለይ አስተዋጽኦ ላደረጉ አርቲስቶች ሽልማት ሲያበረክት በተወካዩ በኩል አንዱዓለም ጎሳ ሽልማቱን ተቀብሏል ማለት ነው። በዚህ ጊዜ ከ4 ዓመት በፊት በሙዚቃ ህይወቴ ተስፋ ቆርጬ ነበረ፣ ነገር ግን እንድበረታ ያደረገችኝ ቀነኒ አዱኛ ናት ሲል ምስጋናውና መታሰቢያነቱን ለእሷ ይሁንልኝ ሲል በተወካዩ አማካኝነት መልእክት አስተላልፎ ነበረ። በዚሁ በዜናችን እናንተም ሰምታችሁታል። ከዚህ በኋላ ግን ከትላንትና በስቲያ በተሰራጩ በሞዴሏ በፊቷ ላይ በሚታዩ የተለያዩ ጠባሳዎች እንደዚህ አይነት ምስሎች በስፋት ተሰራጭተው ኢንስታግራም እና ቀደም ሲል የገለጽኳቸው ፕላትፎርሞች ላይ በስፋት ስለተዘዋወሩ የዚህ ፋውንዴሽን ለዚህ አርቲስት ሽልማት ይገባዋል ወይ፣ ለምንድን ነው ፍትህ የማይሰጠው የሚሉ በርካታ ሰዎች ድምጽ እየሆኑ ይገኛሉ። በዚህ አማካኝነት ፋውንዴሽኑ ኃይለኛ ተቃውሞ ገጥሞታል ማለት ነው። ፌዴራል ፖሊስ ከኢንተርፖል ጋር ያለውን ትብብር ይበልጥ አሁን ለማጠናከር ቁርጠኛ ነው አሉ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል። የኢትዮጵያ ፌዴራል ፖሊስ ከኢንተርፖል ጋር ያለውን ትብብር ይበልጥ የሚያጠናክር ነው ሲሉ ነው ኮሚሽነሩ የገለጹት። ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ከዓለም አቀፉ ፖሊስ ድርጅት ወይም ኢንተርፖል ፕሬዚደንት ሜጀር ጄኔራል አህመድ ናስር አልራይዚን ጋር ውይይት አድርገው ነበር። ውይይታቸው ምንድነው? ኢትዮጵያና ኢንተርፖል ድንበር ተሻጋሪ ወንጀሎችን በመከላከል በኩል ትብብራቸውን ይበልጥ ማጠናከር ላይ ትኩረት ያደረገ ነበረ። ኮሚሽነሩ በዚህ ወቅት ኢትዮጵያ ከኢንተርፖል ጋር በመተባበር ያከናወነቻቸው ተግባራት ውጤታማ መሆናቸውን አንስተዋል። ድንበር ዘለል ወንጀሎችን ደግሞ በጋራ በመከላከል ረገድም የተገኙ ውጤቶችን ይበልጥ ማጠናከር የሚያስችሉና የአቅም ግንባታ ትብብርን ለማስፋት የጋራ መግባባትን መፈጠሩ ነው የተናገሩት። የኢንተርፖል ፕሬዚደንት ሜጀር ጀነራል አህመድ ናስር በበኩላቸው ደግሞ ኢትዮጵያ ከኢንተርፖል ጋር ባላት ትብብር ውጤታማና ንቁ ተሳትፎ እያደረገች ነው ብለዋል። ከውይይቱ በተጓዳኝ የኢትዮጵያ ፌዴራል ፖሊስ በለውጡ ያከናወናቸውን ዘመናዊ አሰራሮችና ቴክኖሎጂዎችን መጎብኘታቸውም ነው የተዘገበው። የፍቅር ጓደኛዋ ሆኖ በመቅረብ ግድያ የፈጸመባት ተከሳሽ በእስራት ተቀጥቷል። እንግዲህ አሁን ላይ በተለያዩ ማህበራዊ ሚዲያዎች ላይ የምንሰማቸው በርካታ የግድያ ወንጀሎች አሉ። ከነዚህ ግድያ ወንጀሎች መካከል በፍቅረኛሞች፣ በባልና ሚስቶች፣ በትዳር አጋሮች እንዲሁም ደግሞ በትውውቅና በስራ አጋር የሚፈጸሙ የወንጀል ድርጊቶች አሉ። ይሄ ድርጊት የተፈጸመው ደግሞ በደብረ ማርቆስ ከተማ ነው። አብማ ክፍለ ከተማ 01 ቀበሌ ልዩ ቦታው ዩኒቨርሲቲ እንግዳ መቀበያ ህንፃ ግንባታው ፊት ለፊት ነው። እዛ ላይ ከሚገኝ ሻይ ቤት ባለቤት የሆነችውን ሟች ወይዘሮ ሸዋ እያለህኝ የተባለች ግለሰብ በቀን 5/6 ወር 2017 የፍቅር ጓደኝነት ጥያቄ ያቀርብላታል። አብረን እንኑር የሚል አይነት ማለት ነው። ይሄን እንግዲህ በ6/6 ወር 2017 ደግሞ ይሄ ጥያቄ ካቀረበላት በኋላ በዚህ በነገርኳችሁ ቀን ባልታወቀ ምክንያት አንገቷን ቆልምሞ ይገድሏታል ነው የተባለው። የፖሊስ ማስረጃ እንደሚያሳየው ድርጊቱ እንደፈጸመም የአካባቢ ማህበረሰብ ለፖሊስ ጥቆማ ይሰጣል። ይሄ እንግዲህ ጥቆማ ከተሰጠ በኋላ ፖሊስ ተጠርጣሪውን በቁጥጥር ስር አውሎ አስፈላጊውን ምርመራ technical ምርመራዎችን አጣርቶ መዝገቡን ለሚመለከተው የፍትህ አካል ይልካል። ከላከ በኋላ የአንደኛ ዋና ፖሊስ ጣቢያ የቲክቶክ ወንጀል መርማሪ ሳጅን አበበ ይሄን እንዳደረጉ ይናገራሉ። የምስራቅ ጎጃም ዞን አቃቢ ሕግ ከፖሊስ የደረሰውን ምርመራ በማደራጀት በማጠናከር ክስ መሰረተበት። መዝገቡንም ለምስራቅ ጎጃም ዞን ከፍተኛው ፍርድ ቤት ማስተላለፍ ቻለ። የምስራቅ ጎጃም ዞን ከፍተኛው ፍርድ ቤት ደግሞ በዋለው ችሎት በቀን 26 ማለት ነው በዋለው ችሎት በትላንትናው ዕለት ተከሳሽ ቢኒያም ፈንታ የተባለውን ይችን ግለሰብ ሄዶ አንገቷን በመቆልመም የገደላትን ጥፋተኛ ሆኖ ስለተገኘ በሰውና በሕክምና ማስረጃ ስለተረጋገጠ ማለት ነው በ8 ዓመት ጽኑ እስራት መቀጣቱን አስረድተዋል ማለት ነው። ከተፈጸመው የወንጀል ድርጊት አኳያ ግን አቃቢ ሕግ የቅጣት ይግባኝ መጠየቁና ተከሳሹ ከዚህ በፊት በ2012 ዓ.ም. ከማታለልና ማጭበርበር ወንጀል ተከሶ ልጁ በሌለበት ወይም ፍርድ ቤት ባልቀረበበት ሁኔታ 1 ዓመት ከ5 ወር ተቀጥቶ ፖሊስ ሲያፈላልገው እንደነበረ፣ ግለሰቡን በፖሊስ ሲፈለግ እንደነበረ መርማሪው ጨምረው ገለጹ። ይህንን ያገኘነው ከዞኑ ከምስራቅ ጎጃም ዞን ፖሊስ መምሪያ ነው። ይህ እንግዲህ ግለሰብ ግለሰቧን በእንደዚህ አይነት አሰቃቂ ሁኔታ አንገቷን ጠምዝዞ በመግደሉ በ8 ዓመት ጽኑ እስራት መቀጣቱን ያገኘነው መረጃ ያመላክታል። የትግራይ ሰላም ኃይል TPF ሰላም ምርጫችን ነው፣ ፍትህ ተልኳችን ነው፣ አንድነት ደግሞ ግባችን የሚል መግለጫ አውጥቷል። ከአመፅ ይልቅ እርቀ ሰላምንና ሰላማዊ መፍትሄዎችን ለማምጣት በሚል እንደሚንቀሳቀስና ጦርነትን አማራጭ አድርጎ እንዳልተመሰረተ ነው ያስታወቀው። ይሁንና ከቅርብ ጊዜያት ወዲህ ግን በተለይ በሰናሌ የሚንቀሳቀሱ ወታደራዊ ኃይሎች እያደረሱበት ያለውን ግጭት ቀስቃሽ ሁኔታ ተከትሎ ሌላ አማራጭ መንገድ ለመከተል መገደዱን ነው ያስረዳው። በመግለጫውም ሰላም ምርጫችን ነው፣ ፍትህ ተልኳችን ነው፣ አንድነት ግን ግባችን ነው በሚል የጀመረውን TPF በእንደዚህ አይነት መልኩ መግለጫውን ያወጣው ፍትህና የህግ የበላይነት እንዲሰፍን ለማድረግም ቁርጠኛ ነኝ ብሏል። ግጭቱን እኛ አልጀመርንም፣ ትርጉም አልባ ወደ ሆነው ውስጣዊ ግጭት ውስጥም የመግባት ፍላጎትም የለንም ያለው TPF በኢስራ አዲ ዋጅራትና አካባቢው ለተፈጸመበት ጥቃትም ተመጣጣኝ መልስ መስጠቱን ነው የገለጸው። ይህም ሰላም የመጀመሪያና ብቸኛው አማራጭ ነው ከሚል ዓላማው በመነሳት ያደረገው መሆኑን ጠቅሷል። ፖለቲካዊ አድሎንና ወታደራዊ ተቋማትን ለፖለቲካ ጥቅም ማዋልን እንደሚቃወምም ነው ያስረዳው። ሲቀጥል ደግሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ማለትም ሌተናል ጀኔራል ታደሰ ወረደ ሁሉንም የትግራይ ዞኖች ድምፅና ፍላጎት የሚያንጸባርቅ የሚወክል የክልል ካቢኔ በአስቸኳይ እንዲያቋቁሙም ጥሪ አቅርቦላቸዋል። እውነተኛ መረጋጋት በክልላችን ሊመለስ የሚችለው በፍትሐዊ አስተዳደርና በዲሞክራሲያዊ ሂደቶች ብቻ ነው ያለው TPF ተልእኮም ዘላቂ ሰላምን ማስፈንና አምባገነንነትን መመከት እንደሆነ ጠቅሷል ማለት ነው። ይሁንና አንዳንድ አድመ ህወሓት ያላቸው አካላትና ወታደራዊ አዛዦች ማስፈራራታቸውንና የኃይል እርምጃ ለመውሰድ መዛታቸውን እንደቀጠሉበት አስረድቷል። TPF በዚህ መግለጫው ለትግራይ መከላከያ ኃይል TDF አባላትም መልእክቱን አስተላልፏል። በመልእክቱ ምንድን ነው ያለው? በ TDF ውስጥ ያላችሁ ወንድም እህቶቻችን አሁን በጋራ ትግላችን እጣ ፋንታ ላይ በጥልቀት የምናሰላስልበት ጊዜ ነው። ቀጣይ መንገዳችን የአንድነት፣ ዲሞክራሲያዊ ተሃድሶና በሰላም አብረን የምንኖርበት አብረን የምንቀጥልበት መሆን ያለበት። ስለዚህ ከጦርነት ኢኮኖሚና ከአምባገነናዊ አስተሳሰብ ተላቃችሁ፣ ከዛ ሀሳብ ተላቃችሁ ከህዝብ ጎን እንድትሰለፉ እናሳስባለን ማለቱን ትግራይ ሄራልድ ካወጣው መረጃ ላይ ለእናንተ አደረስናችሁ። እስራኤል በጋዛ መኖሪያ ቤት በፈጸመችው ጥቃት የሆስፒታሉን ዳይሬክተር ገደለች። እስራኤል በጋዛ የኢንዶኔዥያ ሆስፒታል ዳይሬክተር መኖሪያ ቤት ላይ በፈጸመችው ጥቃት ነው እሳቸውን ጨምሮ በርካታ የቤተሰቦቻቸው አባላት ቤት ውስጥ መገደላቸውን የጋዛ ጤና ሚኒስቴር የገለጸው። ዶክተር ማርዋን ሱልጣን በሕክምና ዘርፍ ለረጅም ጊዜ ያገለገሉና ጎበዝ ዶክተር የነበሩ ናቸው። በሐማስ የሚመራው የጤና ሚኒስቴር ጥቃቱን በሕክምና አባሎቻችን ላይ እየተፈጸመ ያለ አሰቃቂ ወንጀል ሲል አውግዞታል። የእስራኤል ጦር በበኩሉ በጋዛ ከተማ ቁልፍ አሸባሪ መምታቱንና በጥቃቱም ተሳትፎ የሌላቸው ሰላማዊ ዜጎች በመጎዳታቸው እየገመገምኩ ነው ብሏል። እስራኤል በተጨማሪም አልማዋሲ በተሰኘው ደህንነቱ የተጠበቀ ዞን ላይ በፈጸመችው ጥቃት ትንንሽዬ ህጻናትን ጨምሮ ቢያንስ አምስት ሰዎች ሲገደሉ ሌሎች ደግሞ መቁሰላቸውን የዜና ወኪሎች ይዘግባሉ። ዶክተር ሱልጣን እንግዲህ ሙያቸው በርህራሄ የተሞላ ነው፣ ዶክተር ናቸው። ይህ ሰው በርህራሄ የተሞላ ነው፣ መሞት አልነበረበትም ሲል የጤና ጥበቃ ሚኒስትር ገልጿል። ህዝባችን በተከታታይ ጥቃት በሚፈተንባቸው እነዚህ አስቸጋሪ ጊዜያቶች እሳቸውን በፈታኝ ሁኔታ የትጋት፣ የጽናትና የቅንነት ተምሳሌት ነበሩ ብለዋል። የተባበሩት መንግስታት የኢንዶኔዥያ ሆስፒታል በእስራኤል ተደጋጋሚ ጥቃቶች መዋቅራዊ ጉዳት እንደደረሰበት መግለጹን ተከትሎ ዳይሬክተሩ ዶክተር ሱልጣን በሆስፒታሉ አገልግሎት መስጠት ማቆማቸውን ሚኒስትሩ አክሏል። የእስራኤል መከላከያ በበኩሉ በአካባቢው የአሸባሪ መሰረተ ልማት ቦታዎችን እያጠቃሁ ነው ይላል። የተባበሩት መንግስታት ድርጅት ደግሞ በሰሜን ጋዛ አገልግሎት የሚሰጥ ሆስፒታል እንደሌለ ነው የገለጸው። የእስራኤል ጦር እንግዲህ የሕክምናና የሰብአዊ ድጋፍ ወይም የሰብአዊ ረድኤት አባላትን ኢላማ አድርጋለች ሲል የጤና ሚኒስትሩን ከሶታል። የእስራኤል መከላከያ ሰራዊት በሰጠው ምላሽም ተሳትፎ በሌላቸው ግለሰቦች ላይ የሚደርስ ማንኛውም ጉዳት ያሳዝናል ሲል በእነሱ ላይ የሚደርሱ ጉዳቶችን በተቻለ መጠን ለመቀነስ እንደሚሰራ ነው የተናገሩት። ጦሩ በተጨማሪም ሐማስ የሲቪል መሰረተ ልማቶችን የሽብር ተግባር እንዲሁም ደግሞ ሰላማዊ ዜጎችን እንደ ጋሻ በመጠቀም የዓለም አቀፍ ሕግን ጥሷል ብሏል። ነገር ግን የዶክተር ሱልጣን ልጅ ሉብና አል ሱልጣን የእስራኤል F-16 ሚሳኤል በአባቴ መኝታ ክፍል ላይ አነጣጥሮ በቀጥታ ጥቃት አድርሶበታል ስትል እያለቀሰች ተናግራለች። በቤት ውስጥ ያሉ ክፍሎችን በሙሉ ጉዳት ሳይደርስባቸው የእሱ መኝታ ክፍል ነው በሚሳኤል የተመታው፣ ተለይቶ የተመታው የአባቴ ክፍል ነው፣ አባቴ ሰማዕት ሆኗል ስትል ለአሶሺየትድ ፕሬስ ነው የተናገረችው። አባቴ ከየትኛውም እንቅስቃሴ ጋር ግንኙነት አልነበረውም። ርህራሄ የተሞላው ዶክተር ነበረ። በጦርነቱ ጊዜ የሚያስፈራው የሚያክማቸው ህመምተኞች ብቻ ህይወት ነበረ ትላለች። በባለፉት 24 ሰዓታት እንግዲህ እስራኤል በጋዛ በፈጸመችው ተከታታይ ጥቃት ቢያንስ 139 ፍልስጤማውያን በግፍ መገደላቸውን የጤና ሚኒስትሩ አክሎ ገልጿል። በሃን ዩኒስ አልማዋሲ የተሰኘ አካባቢ ህጻናትን ጨምሮ አምስት ሰዎች መገደላቸውንም ሌሎች ደግሞ መቁሰላቸውን በርካታ የዜና ወኪሎች እየዘገቡ ናቸው። እንግዲህ ተከታታይ ጥቃቶችን በንጹሃን ላይ እየሰነዘረች ነው እስራኤል። እስራኤል ይህንን ጥቃት የፈጸመችው የተፈናቀሉ ሰዎች መጠለያ ብለው በሰሩት ድንኳን ላይ ነው። የቤተሰብ አባላት የተገደሉባቸው ግለሰቦችም ጥቃቱ የተፈጸመው ከሌሊቱ 6 ሰዓት ከ40 ሲሆን በወቅቱም ተኝተው እንደነበር ተናግረዋል። በእንደዚህ አይነት መጠለያው ለመሸሸጊያ ብለው ከተለያዩ ቦታዎች መጥተው ተፈናቅለው ያረፉባቸውን ካምፖች እስራኤል መደብደቧን ቀጥላለች ማለት ነው። አሁን ደግሞ በእኔ በኩል ያሉ መረጃዎችን አጠናቀን ወደ ቀጣይ መረጃዎች ወስዳችኋለሁ። ውድ ቤተሰቦቻችን፣ ከ1998 ጀምሮ ይኖሩበት በነበረው ቤት ያለምንም ምትክ ቦታና ካሳ የተፈናቀሉ ዜጎች ውሳኔ እንዲሰጣቸው ለምክር ቤት ጥያቄ ስለመቅረቡ፣ የንግድ ፍቃድ ወስደው ግብር መክፈል ከሚገባቸው አካላት ውስጥ የሚከፍሉት 37% ብቻ ናቸው ስለመባሉ፣ እንዲሁም ደግሞ በአነስተኛ የግብርና ዘርፍ ተሰማርተው የሚሰሩ አርሶ አደሮች 95% የሰብል መድህን እንደሌላቸው ስለመገለጹ ባልደረባዬ ታሪኩ ጋሹ እናንተን ከአሀዱ ስቱዲዮ ይጠብቃችኋል። ወደ ታሪኩ ጋሹ ወስዳችኋለሁ።
ሰላም ለእናንተ ይሁን ውድ ቤተሰቦቻችን፣ ከአንኳር ዘገባዎቹ ጋር ታሪኩ ጋሹ ነኝ። የሀገር ውስጥ አንኳር ዘገባዎቹን በማስቀደም እንጀምራለን። ከ1998 ዓ.ም ጀምሮ ይኖሩበት ከነበረው ቤት ያለምንም ምትክ ቦታና ካሳ የተፈናቀሉ ዜጎች ውሳኔ እንዲሰጣቸው ለምክር ቤት ጥያቄ አቀረቡ። ጠቅላይ ሚኒስትር አብይ አህመድ የመንግስትን የ2017 በጀት ዓመት የእቅድ አፈጻጸም አስመልክቶ ከሕዝብ ተወካዮች ምክር ቤት አባላት ጋር በትላንትናው ዕለት ባደረጉት ስብሰባ የተለያዩ ጥያቄዎች የተነሱ ሲሆን ምላሽና ማብራሪያ ሰጥተውባቸዋል። የምክር ቤት አባሉ አቶ አበባው ደሳለው በአዲስ አበባና በሌሎች ትላልቅ ከተሞች ላይ ከ1998 ዓ.ም ጀምሮ መኖሪያ ቤት ሰርተውና መሰረተ ልማት አሟልተው ሲኖሩ የቆዩ እንዲሁም መንግስትን በድጋፍ ሲያገለግሉ የቆዩ ዜጎች ያለምንም ምትክ ቦታ፣ መሬትና የገንዘብ ካሳ ከቤት ንብረታቸው የተፈናቀሉ በርካቶች መሆናቸውን ተናግረዋል። በመቶዎች የሚቆጠሩ እነዚህ ሰዎች አቤቱታቸውን ይዘው ወደ ተለያዩ ቢሮዎች ቢሄዱም ጥያቄያቸው ውድቅ እንደሆነባቸው ገልጸዋል። እነዚህ የተፈናቀሉ ዜጎችም ህገወጥ ከሆን እናፍርስና በጋራ መኖሪያ ቤቶች እንደራጅ የሚል ጥያቄ ሲያቀርቡ ሰነድ አልባ ናችሁ እንጂ ህገወጥ አይደላችሁም፣ በቅርቡ ህጋዊ እናደርጋችኋለን የሚል ምላሽ ተሰጧቸው እንደነበር አንስተዋል። ነገር ግን ችግራቸው ባለመፈታቱ በቅርቡ ከከተማ መሬት ጋር በተገናኘ በወጣው አዋጅ መሰረት ከ2004 ዓ.ም በፊት የተሰሩ ቤቶች ህጋዊ እንደሚሆኑ መገለጹን ያነሱት አቶ አበባው በዚህ መሰረት ከመኖሪያ ቀያቸው የተፈናቀሉ ዜጎች በአግባቡ እንዲስተናገዱ ጥያቄ አቅርበዋል። ሌላኛው የምክር ቤት አባል አቶ ግዛቸው አየለ ከዚህ ጋር በተያያዘ በተለይም በከተሞች የሚታየውን የመኖሪያ ቤት ችግር ለመፍታት ምን እየተሰራ እንደሚገኝ ጠይቀዋል። ከምክር ቤቱ ለተነሳላቸው ጥያቄ ምላሽ የሰጡት ጠቅላይ ሚኒስትር አብይ አህመድ አብዛኛው ተነሺ ህጋዊ ከሆነ ካሳ ተከፍሎታል፣ ነገር ግን ስራችን ምንም አይነት እንከን የለውም ሊባል አይችልም፣ የተጎዳ ሰው ሊኖር ይችላል ብለዋል። አክለውም ሰፊ ስራ ስለሆነ የሚሰራው እየመረመርን ማስተካከል ነው። አንዳንድ ሰው መሀል ላይ ተጎድቶ ከሆነ እየተፈተሹ በቅንነት ማስተካከል ያስፈልጋል ሲሉም ገልጸዋል። ይህንን ከተሞች እንደሚያደርጉት ተስፋ አደርጋለሁ፣ እኔም እከታተላለሁ ሲሉ የተናገሩት ጠቅላይ ሚኒስትሩ በአብዛኛው አካሄዳችን ግን አፍርሶ ማባረር ሳይሆን ምትክ እየሰጡ ካሳ እየከፈሉ መሄድ ነው ብለዋል። በተያያዘም ከመኖሪያ ቤት አቅርቦት ጋር ያሉ ችግሮችን ለመፍታት ከመንግስትና ከግል ባለሀብቶች ጋር በመሆን እየተሰራ እንደሚገኝ ገልጸዋል።
ኢትዮጵያ በዲፕሎማሲው መካከለኛውን መንገድ እስክታገኝ ቀስ ብላ ትጓዛለች ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት በምክር ቤት በነበራቸው ቆይታ ኢትዮጵያን የሚወዱ ሀገራትን ጠበቅ አድርጎ መያዝ፣ የሚጠሏትን ደግሞ ማለዘብ ያስፈልጋል ሲሉ ከዲፕሎማሲ ጋር በተያያዘ በሰጡት ማብራሪያ ገልጸዋል። እንዲሁም ቀርቦ ጥሩ ግንኙነት መመስረት ያልተቻሉና መራቅም የማይችሉ ሀገራት ጋር ኢትዮጵያ ትክክለኛውንና መካከለኛውን መንገድ እስክታገኝ ድረስ ቀስ ብላ መጓዝ ይኖርባታል ብለዋል። የዓለም ዲፕሎማሲ ተለዋዋጭ በመሆኑ ሚዛንን ጠብቆ መጓዝ የግድ ይላል ሲሉም ገልጸዋል። ኢትዮጵያ ከጎረቤት ሀገራት ውጭ ሕልውና እንደሌላት ሁሉ የጎረቤት ሀገራትም ከኢትዮጵያ ውጭ ሕልውና የላቸውም ያሉ ሲሆን ኢትዮጵያዊ የተሰመረ ድንበር የሌላት መሆኑ ችግር እንደፈጠረም አንስተዋል። እኛ ጎረቤት ሀገራትን እናከብራለን ያሉት ጠቅላይ ሚኒስትሩ ኢትዮጵያ ሉዓላዊ ሀገር ናት፣ ያለ ባህር በር ሀገር መሆን አትችልም፣ በእነርሱ ወገን ይሄ መከበር አለበት ሲሉም ገልጸዋል። አብሮ ለመኖር ሰጥቶ መቀበል ያስፈልጋል በማለት በምን መልኩ መሆን አለበት የሚለው ንግግር የሚፈልግ መሆኑንም ጠቁመዋል። ኢትዮጵያ ትልቅ ሀገር ናት፣ በቀላሉ ልትረበሽ አትችልም፣ ረብሻንም ተከላክላ መልማት ትችላለች። ይህን ተገንዝበው ሰብሰብ ማለት ያስፈልጋልም ብለዋል። 130 ሚሊዮን የህዝብ ብዛት ሀብት ያለው የዘመነ ወታደርና ቴክኖሎጂን የታጠቀ ሀገር ምርጫ አድርጎ ካሰበ ለውድድር የሚቀርብ አይደለም ሲሉ ነው የገለጹት። በበጀት ዓመቱ 11 ወራት ከቡና የወጪ ንግድ ከ2.2 ቢሊዮን የአሜሪካ ዶላር በላይ ገቢ መገኘቱ ተገለጸ። በበጀት ዓመቱ 11 ወራት 280,877 ቶን ቡና በመላክ 2.244 ቢሊዮን የአሜሪካን ዶላር ገቢ እንደተገኘ የኢትዮጵያ ቡናና ሻይ ባለስልጣን ገልጿል። የባለስልጣኑ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ሳህለ ማርያም ገብረ መድህን ለአሃዱ እንደተናገሩት ይህ ገቢ የተገኘው ከፍተኛ ምርት ያለው ቡና በጀርመን፣ ሳውዲ አረቢያ፣ አሜሪካ፣ ቻይናና ደቡብ ኮሪያ በመላኩ ነው። ከእነዚህም ውስጥ ሶስቱ ሀገራት ማለትም ጀርመን፣ ሳውዲ አረቢያና አሜሪካ የቡና ምርት በከፍተኛ ሁኔታ የተላከባቸው ሲሆኑ 77% የሚሆነውን የውጭ ምንዛሬ ገቢ እንደሚሸፍንም ስራ አስፈጻሚው ገልጸዋል። ከዘርፉ የሚገኘውን ገቢ ለማሳደግና ጥራት ያለው ቡና ለገበያ ማቅረብ በመቻሉ ይህ ውጤት መመዝገቡን ገልጸው ሕገወጥ ንግድን በመከላከልና መቆጣጠር ረገድም ቅድሚያ በመስጠት እየተሰራ ነው ሲሉ አስታውቀዋል። ለውጭ ገበያ ከቀረቡት የቡና ምርቶች የመጀመሪያ ደረጃን የያዘው የነቀምቴ ቡና ሲሆን በሁለተኛ ደረጃ የሲዳማ ቡናና በሶስተኛ ደረጃ ደግሞ የጅማ ቡና እንደሆነ ገልጸዋል። ይህ ገቢ ከባለፈው በጀት ዓመት ጋር ሲነጻጸር 1.35 ቢሊዮን የአሜሪካ ዶላር ብልጫ አሳይቷል ተብሏል። የንግድ ፈቃድ ወስደው ግብር መክፈል ከሚገባቸው አካላት ውስጥ የሚከፍሉ 37% ብቻ ናቸው ተባለ። ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት የመንግስትን የ2017 ዓ.ም በጀት ዓመት የእቅድ አፈጻጸም አስመልክቶ በሕዝብ ተወካዮች ምክር ቤት ቀርበው ማብራሪያ ሲሰጡ ኢትዮጵያ ውስጥ ወደ 46 ሺህ የሚጠጉ የታክስ ተመዝጋቢዎች ግብር እንደማይከፍሉ ገልጸዋል። ከፊሉ የኪሳራ ሪፖርት ያቀርባል ያሉት ጠቅላይ ሚኒስትሩ ሌላው ደግሞ ገቢና ወጪ ተመጣጣኝ በመሆኑ ትርፍ የለኝም ይላል ሲሉ ተናግረዋል። አንዳንዶቹ ደግሞ ጭራሹኑ ሪፖርት አያቀርቡም ብለዋል። በዚህም ምክንያት ኢትዮጵያ ውስጥ ንግድ ፈቃድ ወስደው ግብር መክፈል ከሚገባቸው ውስጥ ግብር የሚከፍሉ 37% የሚሆኑት ብቻ እንደሆኑ አስታውቀዋል። ከእነዚህም ውስጥ 40% የሚሆነው ግብር የሚሰበሰበው ከመንግስት የልማት ድርጅቶች ነው ብለዋል። የመንግስት የልማት ድርጅቶች ደሞዝ መክፈል የማይችሉና ለሽያጭ ቀርበው ገዢ ያላገኙ እንደነበሩ አስታውሰው በተሰራው ሪፎርም ምክንያት ብዙ በኪሳራ ላይ የነበሩ ድርጅቶች ደሞዛቸውን ከፍለው ማትረፍ በመቻላቸው ዘንድሮ 2 ትሪሊዮን ብር ገቢ ማስገባት እንደቻሉ ተናግረዋል። ከዚህም ውስጥ በ100 ቢሊዮን ብር ግብር መክፈላቸውንም ገልጸዋል። ግብር ከማይከፍሉት በተቃራኒው በሐቀኝነት የሚከፍሉ መኖራቸውን ገልጸው ከግብር ጋር በተያያዘ ክፍተቶች የሚታዩት በታክስ አስተዳደር ችግር ምክንያት እንደሆነ አንስተዋል። ይህንንም ለማስተካከል ሪፎርም እየተደረገና ውጤት እየታየ እንደሚገኝም ገልጸዋል። ከዚሁ ጋር በተያያዘ የግብር ስወራ እንዳለ የገለጹ ሲሆን መደበኛ ያልሆነ ኢኮኖሚ መኖሩም ለቁጥጥሩ እንደማያመች ገልጸዋል። በሌላ በኩልም በዘንድሮ በጀት ዓመት 900 ቢሊዮን ብር ገቢ ተሰብስቦ 1.2 ትሪሊዮን ብር ወጪ መውጣቱን ያነሱት ጠቅላይ ሚኒስትሩ በገቢና ወጪ መካከል የ300 ቢሊዮን ብር ልዩነት መኖሩንም አስታውቀዋል። ከግብር በተጨማሪ ልዩ ልዩ የገቢ አማራጮች መኖራቸውን ገልጸው ከግብር የተገኘው አጠቃላይ ሀብት ከወጪው አንጻር ሲታይ ዝቅተኛ ነው ብለዋል። ይህም የሆነበት ምክንያት ታክስ ከአጠቃላይ የሀገር ውስጥ ምርት ወይም GDP ያለው ጥምርታ በአፍሪካ ሲታይ 14% እንደሆነ አንስተዋል። ለአብነትም የኬንያ 14% መሆኑን የገለጹት ጠቅላይ ሚኒስትር አብይ አህመድ ይህም ኢትዮጵያ ካላት አጠቃላይ የሀገር ውስጥ ምርት አንጻር የሚሰበሰበው ታክስ ከኬንያ አንጻር ግማሽ እንደሆነ ተናግረዋል። 14% ተሰብስቦ ቢሆን ኖሮ ግን 1.8 ትሪሊዮን ብር ገቢ ይሰበሰብ እንደነበረ ገልጸው ለመሰረተ ልማት ማሟያነት ያገለግል እንደነበርም አውስተዋል። በአነስተኛ የግብርና ዘርፍ ተሰማርተው የሚሰሩ አርሶ አደሮች 95% የሰብል መድህን እንደሌላቸው ተገለጸ። በኢትዮጵያ በአነስተኛ ግብርና ላይ ተሰማርተው የሚሰሩ አርሶ አደሮች 95% የሚሆኑት ምንም አይነት የሰብል መድህን ወይም ኢንሹራንስ እንደሌላቸው ፑላ አድቫይዘር የተባለ መንግስታዊ ያልሆነ ዓለም አቀፍ ድርጅት ለአሃዱ አስታውቋል። የፑላ አድቫይዘር የኢትዮጵያ ዳይሬክተር አቶ ዳግማዊ ኃይለ ኢየሱስ ለአሃዱ እንደተናገሩት እንደ ሀገር 95% የሚሆኑት አነስተኛ አርሶ አደሮች የሰብል መድህን ተጠቃሚ አይደሉም። ነገር ግን በተያዘው ዓመት 1 ሚሊዮን ለሚደርሱ በአማራ፣ በትግራይ፣ በኦሮሚያ የሚገኙ አርሶ አደሮች የመድህን ተጠቃሚ እንዲሆኑ ማድረግ ችለናል ሲሉ ገልጸዋል። በቀጣይ ማለትም በ2018 ዓ.ም ደግሞ ድርጅቱ አድማሱን በማስፋት 3 ሚሊዮን ለሚደርሱ አርሶ አደሮች የመድህን ተጠቃሚ እንዲሆኑ ለማድረግ አቅዶ እየሰራ መሆኑንም ዳይሬክተሩ ለአሃዱ ገልጸዋል። በተደጋጋሚ ድርቅና ጊዜውን ያልጠበቀ ዝናብ አርሶ አደሮች ንብረታቸውን እንዲሸጡ፣ ቁጠባቸውን እንዲያሟጥጡ ወይም በእርዳታ ላይ ጥገኛ እንዲሆኑም አስገድዷቸዋል ብለዋል። ይህንን ታሳቢ በማድረግም እስካሁን ድረስ በኢትዮጵያ በአንዳንድ ክልሎች ጉዳት ለደረሰባቸው አርሶ አደሮች ከ250 ሚሊዮን ብር በላይ የካሳ ተጠቃሚ እንዲሆኑ ማድረጉን ድርጅቱ ገልጿል። በክልሉ በነበረው ጦርነት ምክንያት ተቋርጦ የነበረው የጤና መድህን አገልግሎት እስካሁን አለመጀመሩ ተገለጸ። በትግራይ ክልል በመሰረተ ልማት ችግር ምክንያት የጤና መድህን አገልግሎት መሰጠት አለመቻሉ ተገልጿል። በክልሉ ጤና ቢሮ የማህበረሰብ አቀፍ ጤና መድህን ዳይሬክተር አቶ በላይ አሊ ለአሃዱ እንደተናገሩት አሁን ላይ ምዕራብ ትግራይን ጨምሮ 93 ወረዳዎችን ማካተት ቢቻልም እስካሁን ስራ አለመጀመሩንም ገልጸዋል። አሁን ላይ ለማህበረሰቡ አገልግሎቱን ለመስጠት በክልሉ 40 ሚሊዮን ብር ተበጅቶ እየተሰራ መሆኑን ዳይሬክተሩ ጠቁመዋል። አክለውም በዋነኝነት የጤና መድህን አገልግሎት ላለመጀመሩ ዋና መንስኤ ተብሎ ከተነሱት መካከል ከጦርነቱ በኋላ ጤና ተቋማት ወድመው ወደ ነበሩበት ሳይመለሱ መቆየታቸው ነው ብለዋል። ሌላው እንደ ምክንያትነት የሚነሳው ችግር ደግሞ በጤና ተቋማት ላይ አስፈላጊ የሚባሉ መድኃኒቶችና የበጀት እጥረት መኖሩ ነው ብለዋል። ማህበረሰቡ የአገልግሎቱ መቼ ነው የማገኘው ብር አውጥቼ የሚል ስጋት ስላለ አሁን ላይ የግንዛቤ ማስጨበጫ ስራ እየተሰራ ነው። ይህም ዳግም አገልግሎት ለመጀመርና ማህበረሰቡ ላይ እምነት ለመፍጠር ያግዘናል ሲሉ ተናግረዋል። ከጦርነቱ በፊት የነበረውን ለጤና ተቋማት ያልተከፈለ የማህበረሰብ አቀፍ ጤና መድህን የአገልግሎት ክፍያ መክፈል ተችሏል ያሉት ዳይሬክተሩ፣ ነገር ግን ከጤና መድህን ውጭ የሆኑ የነጻ አገልግሎት ተጠቃሚዎች ክፍያን ለጤና ተቋማት መክፈል እስካሁን አልተቻለም ሲሉ ተናግረዋል። አሁን ላይ የነበሩት ክፍተቶች እየተቀረፉ በመምጣታቸው ምክንያት እስከዚህ ዓመት መጨረሻ ድረስ ስራውን ለመጀመር እንቅስቃሴዎች እየተደረጉ መሆኑን ገልጸዋል። ወደ ውጭ አንኳር ዘገባዎቻችን እናልፋለን። በሊቢያ በ18 ዓመታት ውስጥ ለመጀመሪያ ጊዜ የነዳጅ ፍለጋ ጨረታ እየተካሄደ መሆኑ ተነገረ። በአጠቃላይ 37 ግዙፍ የነዳጅ ኩባንያዎች በሀገሪቱ ውስጥ ነዳጅ የመፈለግ መብት ለማግኘት እየተፎካከሩ መሆኑን የሊቢያ ናሽናል ኦይል ኮርፖሬሽን አስታውቋል። የተቋሙ ሊቀመንበር መሱድ ሱሌማን ለመገናኛ ብዙሃን እንደተናገሩት ሁሉም ታዋቂ ዓለም አቀፍ ኩባንያዎች በታቀዱ 22 የባህር ዳርቻ አካባቢዎች ነዳጅ ለመፈለግ እየተፎካከሩ መሆኑንም ገልጸዋል። ሊቢያ በ2025 መጨረሻ ላይ ከአሸናፊዎቹ ጋር ውል ትፈራረማለች ተብሎም ይጠበቃል። ሀገሪቱ 91 ቢሊዮን በርሜል የሚገመት የነዳጅና የጋዝ ሀብት እንዳላት የሊቢያ ናሽናል ኦይል ኮርፖሬሽን አስታውቋል። ዘገባው የስፑትኒክ ነው።
የደቡብ አፍሪካ የቀድሞ ምክትል ፕሬዝደንት በ84 ዓመታቸው ሕይወታቸው ማለፉ ተነገረ። የደቡብ አፍሪካ የቀድሞ ምክትል ፕሬዝደንት ዴቪድ ማቡዛ በ84 ዓመታቸው ከዚህ ዓለም በሞት መለየታቸውን የደቡብ አፍሪካ ብሮድካስቲንግ ኮርፖሬሽን ዘግቧል። በምክትል ፕሬዝደንትነት ያገለገሉት ማቡዛ በጆሃንስበርግ ሆስፒታል ሕይወታቸው ማለፉም ተጠቁሟል። ዘገባው የቢቢሲ ነው። የሩሲያ የባህር ኃይል ምክትል ዋና አዛዥ በከርስክ ግዛት መገደላቸው ተረጋገጠ። የሩሲያ የባህር ኃይል ምክትል ዋና አዛዥ ሜጀር ጀነራል ሚካኤል ጉድኮቭ በከርስክ ግዛት መገደላቸውን የሩሲያ መከላከያ ሚኒስቴር ገልጿል። ምክትል ዋና አዛዡ በከርስክ ግዛት ድንበር አካባቢዎች በውጊያ ዘመቻ ወቅት መሰዋታቸውን አስታውቋል። ሚኒስቴሩ በከርስክ ክልል ለተገደሉት ሁሉም ወታደሮች ቤተሰቦችና ወዳጅ ዘመዶቻቸው ሐዘኑን ገልጿል። ምክትል ዋና አዛዡ የሥራ ኃላፊነታቸውን ሲወጡ ከአጋሮቻቸው ጋር መገደላቸውን የገለጸው ሚኒስቴሩ ታማኝ ጓደኛው ከአዛዡ ጋር አብረው መሞታቸውንም ጠቁሟል። ዘገባው የአናዶሉ ነው። በግሪክ በተቀሰቀሰው ሰደድ እሳት አቴንስን በሁሉም አቅጣጫ የሚያገናኘው ዋና መንገድ መዘጋቱ ተገለጸ። በግሪክ ምስራቅ ክፍል ረቡዕ የተቀሰቀሰው ከባድ ሰደድ እሳት ከ5000 በላይ ነዋሪዎችና ቱሪስቶች አካባቢውን ለቀው እንዲወጡ ምክንያት ሆኗል። እሳቱ የንግድ ቤቶች፣ የእርሻ መሬቶችና መኖሪያ ቤቶች ላይ ከፍተኛ ጉዳት ማድረሱን ባለስልጣናቱ አክለው ተናግረዋል። እሳቱ የፈጠረው ጭስ በአቴንስ ዓለም አቀፍ አውሮፕላን ማረፊያ የአየር ትራፊክን ለአጭር ጊዜ ማስተጓጎሉም ተገልጿል። በሁለቱም አቅጣጫዎች አካባቢውን ከአቴንስ ጋር የሚያገናኘው ዋና መንገድ መዘጋቱም እንዲሁ ተመላክቷል። ሆኖም በመቶዎች የሚቆጠሩ የእሳት አደጋ ሰራተኞችና በጎ ፈቃደኞች እሳቱን በቁጥጥር ስር ለማዋል እየተጉ ይገኛሉ ተብሏል። ዘገባው የአናዶሉ ነው።
ለሰጣችሁን ጊዜ ከልብ አድርገን እናመሰግናለን። ቻናላችንን subscribe ስላደረጋችሁ እናመሰግናለን። ዜናዎቻችን ለወዳጅ ዘመዶቻችሁ፣ ለጓደኞቻችሁ share ማድረግ ትችላላችሁ። የቲክቶክ account አለን፣ አሃዱ News and Politics። የዩቲዩብ ቻናላችንን ስለምትከታተሉ አክብሮታዊ ምስጋናችን ይድረሳችሁ። በያላችሁበት ጥሩ ቀን ተመኘሁ።